ቀጣይ መሰናዶ እንግዲህ ደብረ ወርቅ የተመለከተ ነው። ደብረ ወርቅን በመጠኑ አስቃኝተናችን እንመለሳለን። በ351 ዓመተ ምህረት በአጼ አስፋሃ ወደ ተመሰረተችው ታሪካዊቷ ደብረ ወርቅ ማርያም ስንዳረስ ከገዳሟ የ1700 ዓመታት ታሪክ ጎልቶ ሲታየንና ሲያነጋግረን የነበረው የግማሽ ምዕተ ዓመቱ ፍቅር እስከ መቃብር ነበር። በዛብህ ከእመት ጠጅቱ ጋር የተዋወቀና በጥሩ ወዳጅነት የዘለቀው መጽሐፍ የቀጸለውም በዚሁ ገዳም ነበር።
ደብር ርጉም ወደብር ጽሉል።
የጥበብ ኃይል ደብረ ወርቅን ከፍቅር እስከ መቃብር ጋር እንድናቆራኘው ያድርገን እንጂ የገዳሟ ታሪክና ቅርስ እጅጉን ጥንታዊ ነው።
በ1372 እንግዲህ ዓመተ ምህረት አካባቢ አጼ ዳዊት እንደገና ደብረ ወርቅን ገዳም አድርገው ጥሩ አድርገው እንደ ቀድሞ ካስፋ የተሻለ ብዙ ስሪት ሰርተው 88 ሰሞነኛ 88 መነኮሳት፣ በጣም የሚገርም ነው። የዚያን ጊዜ ስሪት ለቤተ ክርስቲያኑ ሳር ነበርና ለቤተ ክርስቲያኑ ሳር ጠባቂ ሳይቀር ሹምሹመው ሳር የሚያጭድ ሳይቀር ደወል የሚደውል ሳይቀር አቃቤ ሰዓት ሳይቀር ስርዓት ሰርተው ደብረ ወርቅን እንግዲህ አጼ ዳዊት ጥሩ አድርገው የአጼ ዳዊትም ደብር ትባላለች ሁለተኛ ምስረታ ላይ ማለት ነው። እንዲህ አድርገው ሰርተዋል ደብረ ወርቅን ማለት ነው። እንግዲህ ደብረ ወርቅን በዚህ ስርዓት በዚህ መንገድ ሰርተው ካለፉ በኋላ ደብረ ወርቅም ያው እንደተለመደው የክርስትና መስፋፊያ መዲና ሆና ብዙዎችን ወደ ክርስትና እያመጣች አስተዳደሩንም ይዛ በዘመኑ የአስተዳደር ስራም ብዙ ጊዜ በቤተ ክርስቲያኗ ይሰራ ስለነበረ ብዙ ምሁራንን ሊቃውንትን እያፈራች የሚጠቀሱ በታሪክ በጣም የሚጠቀሱ ትልልቅ እንደነ አርከ ስሉስ፣ እነ አርከ ድንግል፣ እነ ሰበነ ጴጥሮስ እንዲሁም በጣም የሚገርመው ከውጭ ሳይቀር እየመጡ መነኮሳቱ ይመራመሩባት የነበሩ ለምሳሌ እነ አባ እኛ ፕሉፓዴር በተለምዶ እና አባ ፓልፓንደር የሚባሉ ከአውሮፓ ድረስ እየመጡ ታላላቅ ሊቃውንት ስለነበሩ የሃይማኖት ትምህርት ነገረ መለኮት ይሰሙባት የነበረች ታላቅ ደብር ናት ማለት ነው። እንግዲህ ከዚያ በኋላ ናቸው አጼ ተክለ ጊዮርጊስ ይህን የምታዩትን ቤተክርስቲያን ያው በእርግጥ እድሳት ላይ ችግር አለ። ችግር አለ የምንለው ምንድን ነው? የጥንቱ እንደጠበቀ ያው የነበረው ትውልድ ያለፈው ቅርሱንና ዘመናዊ የመጣውን እቃ ለይቶ ባለመስራቱ እንጂ ከፊታችሁ የምታዩትን ቤተክርስቲያን እንጨቱ የምታዩት ዙሪያውን አምደ ወርቁ ያው በቤተክርስቲያን አነጋገር ያለምንም ሚስማር ያለምንም ማጣበቂያ አጼ ተክለ ጊዮርጊስ ነው የሰሩት። ከዚያ በኋላ ነው እንግዲህ አጼ ኃይለ ሥላሴ ደብረ ወርቅን ሊጎበኙ መጥተው ትታደስ ባሉት መሰረት አሁን የምታዩትን ቆርቆሮ ያስለበሱ፣ መስታወቱን ያስጨመሩ፣ ሌላውን ጉልላቱ ግን ያው እንደምታዩት ነው። ራስ በዛብህ ናቸው። ለዲማና ለዲማ ለታላቁ ደብረ ድማ ቅዱስ ጊዮርጊስና ለታላቋ ደብረ ወርቅ ማርያም ገዳም ቤተክርስቲያን አንድ ሰው ነው ራስ በዛብህ የሰጡት፣ ራስ ጉልላቱን ማለት ነው። እንግዲህ ጉልላቱን ስንል ወርቅ ቅብ ነው። በእርግጥ ከወርቅ ቅብነቱ ባሻገር የአባቶችም ጥበብ አለበት። እስካሁን ቤተክርስቲያኗ ወይም እና አጼ ዳዊት ከሰሯት በኋላ መብረቅ መቷት አያውቅም ቤተክርስቲያኗን። ያ ምንድነው? አባቶች እንደሚነግሩን እንዳየን ባይናችን ላይ ጉልላቱ ዙሪያ ላይ የምታዩት እስካምባ የሚመስለው ላይ ህቡስም አለ። ቤተክርስቲያኑ በመብረቅ እንዳይቃጠል እግዚአብሔርን የተለመነበት እንግዲህ አባቶች ልዩ ጥበብ ያለበት ጉልላት አሰርተው ራስ በዛብህ ሰጥተዋል። ይህ ከፊት ለፊት የምታዩት ደግሞ የእቃ ቤት ነው። ይህን እቃ ቤት ያሰሩት አጼ ዮሐንስ አይላፍ ሰገድ ወይም በቤተ ክርስቲያን የስም አጠራራቸው ደጉ ዮሐንስ ናቸው። እንግዲህ ለዕቃ አይደለም ይሄ ቤተ ዕቃ ቤት የተሰራው በአጼ ዳዊት አማካኝነት በኋላ በአጼ ዘርዓ ያዕቆብ እንዲያው በማከፋፈሉ ላይ ያሉ አጼ ዘርዓ ያዕቆብ ናቸው። ከግማደ መስቀሉ ጋር ወደ ኢትዮጵያ የመጡ 6 ስዕላት አሉ። ጌታችን ማለት ቅዱስ ሉቃስ እናታችን ቅድስት ድንግል ማርያም እፊቱ አድርጎ የሳላቸው ስዕላት አሉ። 6 ስዕላት እነ ወይኑት፣ እነ ሄፌ ድንግል፣ እነ ገባሪተ ኃይል፣ እነ መንክር ኃይላ ልዩ ስም አላቸው። ኢትዮጵያ ከመጡ በኋላ እንግዲህ የደብረ ወርቋ ወይኒቱ ትባላለች። ደብረ ወርቅም አንድ ደርሷታል ማለት ነው። ከነዚህ ከስድስቱ ስዕላት እንግዲህ እንደሚታወቀው የአባቶች ስርዓትም ሲሰሩ ቅርስም ሲሰሩ አያይዘው ስለነበረ አጼ ዘርዓ ያዕቆብ ነው ስዕሏን ያመጡ። ስዕሏን እዚህ ቦታ ሲያመጡ ግን የራሱ ታሪካዊ አመጣጥ አለው። እሳቸው ስዕል ሲያድሉ አጼ ዳዊት አባታቸው ለሰሯቸው አብያተ ክርስቲያናት በአብዛኛው ያድሉ ስለነበረ ግማደ መስቀሉን ግሸን ሲያስቀምጡ እንግዲህ ስዕላቱንም አንዷን ደብረ ወርቅ ወይኒቱን አስቀምጠዋል። ባጭሩ ስዕለ ሉቃስ ወይኒቱ የምትባለው እዚህ ቦታ አለች። አጼ ዮሐንስ ኃይለሰገድ ይህንን ግንብ የሰሩት በጎንደር ዘመን ስራ ነው የተሰራው፣ በኖራ ነው። ባለ 3 ፎቅ ህንፃ ነው። የምታዩቸው ንቦች ደግሞ ልክ ስዕሏ ከገባችበት ጊዜ ጀምረው የገቡ ንቦች ናቸው። እንደ ቤተ ክርስቲያናችን እንደ እምነታችን እነዚህ ንቦች ናቸው እንግዲህ ይህችን ስዕል ይጠብቃሉ ብለን እየጠበቁም ያሉ ብለን የምንናገረው። ንቦቹ በጋ ክረምት ይኸው ነው። ማር የሚባል አይቆረጥም፣ ራሳቸው ነው የሚመገቡት። ስለዚህ የስዕሏ ጠባቂዎች ናቸው። በጣም የሚያስደንቀው ታሪክ ደግሞ ስዕሏ ሁልጊዜ ግልጽ አይደለችም። ከዓመት 3 ጊዜ ብቻ ትታያለች። ነሐሴ 16፣ መስከረም 21 እና ጥር 21 እነዚህ 3 ቀን ብቻ ነው የምትታየው ስዕሏና ስዕሏ ከዚህ ከዕቃ ቤት ወጥታ ቤተክርስቲያን ለመታየት ስትገባ ሁልጊዜም ነገ የምትቆዩ ካላችሁ መታዘብ ትችላላችሁ። ንቦቹ እያጀቧት ሄደው ነው ስትመጣም እያጀቧት የሚመለሱ ማለት ነው።
ደብር ዘሰምሮ እግዚአብሔር።
ከንጹህ ብር የተሰራ የብር አክሊል ነው ማለት ነው። ቀጥሎ የምታዩት የደጃዝማች በላይ ዘለቀ ለምድ ነው። እንግዲህ ደጃዝማች በላይ ዘለቀ ብዙውን ጊዜ ብዙውን የአርበኝነታቸውን ዘመን በዚህ አካባቢ ነበር ያሳለፉት። እዚህ ቅርብ ፊታ እንትን አያልፉሽ የሚባል ቦታ አለ። ያው አያልፉሽም ስሙ የመጣ ከእሳቸው ዘንድ ነው። ጣሊያን ላያልፍ አይችልም አያልፍም ብለው ጣሊያንን የረፈረፉበት ቦታ ነው። ከዚያ ድል በኋላ ነው እንግዲህ ይህንን የምታዩትን ለምድ ለታላቋ ገዳም ለደብረ ወርቅ የሰጡ ማለት ነው። በላይ ዘለቀ በልዩ ትዕዛዝ ለገዳሟ የተሰራ በብር የተጎበጎበ መጋረጃ ነው። ቀጥሎ የምታዩት የድሮ አውድ ይባላል። ለቤተክርስቲያን መንፈሳዊ አገልግሎት የሚውል ነው። እዚህ የምታዩት አንድ ነገር የሚያስገርም ነገር አለ። ይህ ምንጣፍ ስታዩት በአገልግሎት ብዛት አይደለም እንደዚህ የሰው ወዝ ያረፈበት። እንግዲህ የድሮ ነገስታት ከጎንደር ድረስ ለብጻት አገልጋዮቹን በራሳቸው አሸክመው እዚህ ድረስ ሲደርስ ከጎንደር እዚህ እስኪደርስ የሰውየው ወዝ ነው በዚህ መንገድ እንዲቀርቶ ያው ታሪክ ምሁራንም ያው ይረዱታል። የሰው ወዝ ነው በዚህ መንገድ የቀረው ማለት ነው። ከላይ የምታዩት ይችኛዋ ደግሞ በዚያ ዘመን ወርቅ ይመዝኑባት የነበረች የወርቅ ሚዛን ናት። ከውስጥ ደግሞ ጥንታዊ ካሁን ዘመን በፊት ማለት ነው የተለያዩ ነገስታትና መኳንንት ይጠቀሙባቸው የነበሩ ከብርጭቆ የተሰሩ ጽዋዎች ይታያሉ ፊት ለፊት ማለት ነው። ይህንንም ማገናዘብ ያስፈልጋል። አሁን ካለው የብርጭቆም ሆነ የሌላ ስሪት አባቶቻችን ምን ያህል ጥበብ በእጃቸው እንደነበረ ምን ያህል ጎበዞች እንደነበሩ በጥበብም የሚዘክር ነው ማለት ነው። ይህ ከፊት የምታዩት ደግሞ ካባ የንግስተ ነገስታት ዘውዲቱ ካባ ነው። እንግዲህ የንግስተ ነገስታት ዘውዲቱ ካባ ለምን እዚህ መጣ? ራሱን የቻለ ታሪክ አለው። በአጼ ምኒልክ ታሪክ ላይ እንደሚታወቀው አጼ ምኒልክ አጼ ዮሐንስን ወይም ወደ መተማ እንበለውና ባጭሩ ወደዚያ ዘመቻ ሲሄዱ በዚያ አልፈው ስለነበረ ገዳሟን ጎብኝተው ንግስተ ነገስታት ዘውዲቱ ይህን ካባ ለገዳሟ ሰጥተዋል ማለት ነው። ከዚህ የምታዩቸው ደግሞ በተለይ ከታች የምታዩቸው የእጅ መስቀሎች ናቸው። እነዚህ የመጾር መስቀሎቹ እንደሚባለው ነው። በተለያየ ዲዛይን የጎንደር ዲዛይን፣ የላሊበላ፣ የአክሱም የሚባል ዲዛይን የያዙ ናቸው። የሚገርማቸው ነገር ብዙ ጊዜ ቱሪስቶች ነጮች ሲመጡ እነዚህ በጣም ያረጁ የተሰባበሩ መስቀሎችን እየፈለጉ እነዚህን አስቀምጧቸው፣ እነዚህ እኮ የእናንተ ልዩ ጥበቦች ናቸው፣ ምንም ማሽን ሳይኖር እንዲህ አድርጋችሁ የምትሰሩ ህዝቦች ነበራችሁ እያሉ የሚያደንቋቸው ልዩ ልዩ ዲዛይን አሁን እኛ ከምናውቃቸው ውጭ የሆኑ ልዩ ልዩ ዲዛይን ያላቸው የእጅና የመጾር መስቀሎች ናቸው። ከላይም እንደምታዩቸው ጽዋዎች ናቸው። ያ መሀል ያለው የብር ነው። የተለያየ ስዕል አለ። ጠጋ ብሎ ለሚመራመር እንግዲህ ቅድም ባልኩት መንገድ ወጣቱ ሃይማኖቴን ሀገሬን ብሎ ነገ ሊመራመር ቢመጣ ብዙ ሊመረመራ የሚችላቸው ስዕላት ያሉበት ጽዋ ነው። የአፄ ገላውዴዎስ የብር መስቀል፣ የብር ከበሮ ይሄን ይመስላል። ሙሉ በሙሉ ከውስጥም ከውጭም በንጹህ ብር የተሰራ የንጉስ የገላውዴዎስ የብር ከበሮ ይሄን ይመስላል ማለት ነው። ከላይ የምታዩቸው መቅረዞች ናቸው። ቅድም እንዳልኳችሁ ኦሪት በኦሪት መስዋዕት ተሰዋ ስንል ያዕቆብ አለ ስንል ይህ እንግዲህ መቅረዙ ራሱ ምልክት ነው ማለት ነው። እነዚህ መቅረዞች ይበሩ የነበረ በኦሪቱ ስርዓት ነው። ለሱ ምልክት እንዲሆኑ ነው። እነዚህ ጥንታውያን ዘውዶች ናቸው ማለት ነው። እነዚህም እዚህ የምታዩቸው ጥንታውያን ዘውዶች ናቸው። ከዚህ የምታዩት ይህ ድጓ ቅድም ያልኳችሁ አርከ ስሉስ ድጓ የሚባለው ይሄ ነው። ብቸኛው የቆሜ የመጀመሪያው በአባታችን በአባ አርከ ስሉስ የተጻፈ ድጓ ነው። ይሄ ድጓ እንዳልኳችሁ ነው። ዜማውም ከሌሎቹ የተለየ ነው። በጣም ጥንታዊ ነው። በጣም ልዩ የሆነ ዜማ ነው። እስካሁን አልታተመም። እስካሁን ተማሪ አግኝቶም ተማሪም አልተማረውም። ግን በዚህ መንገድ ተጠብቆ ቤተክርስቲያኗ ጠብቃው ትገኛለች። ከላይ የምታዩት ደግሞ ራስ ቁር ነው። ድሮ ራስ የሚባሉ ሰዎች ራስ ሲሆኑ ከወርቅ የተሰራ የሚለብሱት ራስ ቁር ይባላል ማለት ነው። ይሄኛው ደግሞ አይላፍ ሰገድ አፄ ዮሐንስ የሰጧቸው የመንፈቅ ስንክሳሮች ናቸው። በጣም ትልቅ ነው። እንደዚህ ከፍየል ቆዳ ከምን የሚዘጋጅ ሳይሆን ከፈረስ ቆዳ የሚዘጋጁ ትልልቅ ስንክሳሮች ናቸው። አንዱ የመንፈቅ ነው ከመስከረም እስከ መጋቢት፣ ያኛው ደግሞ ከዚያ ቀጥሎ ያለ አፄ ዮሐንስ አይላፍ ሰገድ ለገዳሟ የሰጧት ነው። ይቺ ታምረ ማርያም ልዩ ናት። ልዩ የሚያደርጋት ደግሞ ምንድን ነው? በእያንዳንዱ ታምር ቅድም እንዳልኳችሁ አሁን የገለጻ ጉዳይ የጥናት ጉዳይ ስላልሆነ ነው እንጂ በእያንዳንዷ ታምር ዙሪያ ስዕል አለው። አባ ገሌ ይህንን አደረገ ሲል አባ ገሌ በስዕል ከነስዕሉ ከነመግለጫው የተጻፈች ልዩ ታምረ ማርያም ናት። የሁላችን የኢትዮጵያውያን ኩራት ናት። ስዕሉም በጣም ልዩ ነው። ብዙ ጊዜ አዲስ አበባ ድረስ ባካችሁ።